ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁልን? በያላችሁበት ዓለም ዳርቻ ሰላማችሁን ያብዛልን እያልን እንግዲህ በዛሬው ዕለት እንግዲህ መርሳ አባገትዬ ቅዳሜ ገበያ ላይ እንግዲህ የህሊና በጎ አድራጎት ማህበር ለተፈናቀሉ ወገኖቻችን የቻለውን ያህል የገቢ ማሰባሰቢያ ፕሮግራም እየተንቀሳቀሰ ብር ሲያሰባስብ ውሏል ማለት ነው። እንደምትመለከቱት የቀረን ቦታ የለም። እንግዲህ ከመንግስት አካላቶች ጋር ፍቃድ በማጻፍ እንግዲህ ለተፈናቀሉ ወገኖቻችን እኛ ካልረዳና ማንም አይረዳቸውም በማለት እንግዲህ የቅዳሜ ገበያን የበዓል ገበያ እንደመሆኑ መጠን እንግዲህ ያለውን ሰው እንዲሰጥ የቻሉትን እያደረጉ ይገኛሉ ማለት ነው። የህሊና በጎ አድራጎት ማህበር እንግዲህ ከዚህ በፊትም የተለያዩ ካምፖች ላይ መርሳ አባገትዬ እንግዲህ በአሁኑ ሰዓት ወደ አራት ካምፖች አሉ። እንግዲህ ለሁሉም ካምፖች የቻሉትን እያደረጉ ይገኛሉ። ወደፊት አሪፍ ስራም እየሰሩ ይገኛሉ ማለት ነው። አሁንም እንደምትመለከቱት በገቢ ማሰባሰቢያ ፕሮግራሙ ላይ የተለያዩ challenge ኦችን ተቋቁመው ከሰው የሚሰጣቸውን ስድብም ሆነ ብዙ ፊት ይኖራል፣ ብዙ አይነት ነገሮች አሉ። ምንድነው ምናምን የማያምኑ ሁሉ አሉ። ይሄ ነገር ተቋቁመው እንግዲህ አድማጭ ተመልካቾቻችን ብር እያሰባሰቡ ይገኛሉ ማለት ነው። የበዓል ገበያ እንደመሆኑ መጠን ሰውም ብር በብዛት ይሰጣል። ከተለያዩ ገጠራማ ቦታዎችም ስለሚገቡ እንግዲህ እየተዋጣ ይገኛል ማለት ነው። ያልገባንበት ቦታ የለም። መኪና፣ መናኸሪያ፣ ባጃጆች ሁሉንም ነገር ጠይቀናል። ባንክ ቤትም ሁሉ ሳይቀረን ጠይቀናል ማለት ነው። ያው ገበያ ለገበያም ውስጥ ለውስጥ ያልገባንበት ቦታ የለም። እስኪ ሙሉ ቪዲዮውን ባንድ በመሆን እናያለን ማለት ነው። እንግዲህ መርዳት የምትፈልጉ ካላችሁ account አለ። የበጎ አድራጎቱ የራሱ የ group ኡ account አለ ማለት ነው። ህሊና በጎ አድራጎት account ኡ እናስገባላችኋለን። በዛ account ማስገባት ትችላላችሁ ማለት ነው። መጨረሻ ላይም እስኪ ከቻልን የብሩን መጠን እስኪ እንደዚህ የዞርንበትን ምን ያህል ብር እንደሆነ ስንቆጥርም እናሳያችኋለን። ከተቆጠረም በኋላ ምን ያህል ብርም እንደሆነ እንነግራችኋለን። በጽሁፍም እናስቀምጥላችኋል ማለት ነው። አብራችሁን ሁኑ፣ ባንድ እንመልከተው እስኪ።
እንግዲህ እዛ ጋም ያው team ኡ ለሁለት ተከፍሏል። የኛ team ብቻ ለሁለት ተከፍሏል። ብር እየጠየቅን ነው። የሰው ፊት ግን ከባድ ነው። ይሰጣል ግን ቢሆንም ከባድ ነው የሚናገረው ነገር አንዳንዱ። እስኪ የቻላችሁ ለተፈናቃይ ወገኖቻችን እስኪ የቻልከውን አባት እስኪ የቻላችሁ ለተፈናቃይ።
እሺ ተመልካቾቻችን፣ እንግዲህ እዚህ ጋር ደግሞ ውሏችንን የለፋንበትን ቁርስ ሳንበላ ሁሉ ነው ብር መሰብሰብ የጀመርነው ማለት ነው። 2 ሰዓት ጀምረን እንግዲህ 8 ሰዓት ድረስ የለፋንበትን ብር ያው ግማሹ ጀማ ሄዶ ግማሹ ያው እየቆጠርን እንገኛለን ማለት ነው። እዚህ ላይ እንደምትመለከቱት በጣም አስቸጋሪ ነው። ከመለመኑ እየዞሩ ከመቀበሉ ይልቅ እዚህ ጋር መሰብሰቡ 10 10 ብሩ ተበትኖ እንደገና መቁጠሩ ምናምን ሳስበው በጣም አዛ ነው። በዛ ላይ ደግሞ ቁርስ ምናምን ያልበላንን እና አብዛኞቹ አልበላንም። ሲቀጥል ደግሞ ምሳም አልፎ ነበረ። በጣም እንትን ብለን ስለነበረ በጣም አስቸጋሪ ነበረ። ግን ደግሞ እንደምንም ብሎ እንደምትመለከቱት ሁሉንም ነገር ተቋቁሞ ይሄ ጀማ እየቆጠረ ይገኛል ማለት ነው። እስኪ እዩት እስኪ በደንብ ስንት ይሆናል? እስኪ by the way ገምቱ እስኪ comment ላይ አስቀድማችሁ ጻፉልኝ ስንት እንደሚሆን ማለት ነው። ጻፉና እስኪ ግምታችሁ ማወቅ እፈልጋለሁኝ። የሰው ፊት ከባድ ነው by the way ግን ውይ በጣም አስቸጋሪ ነው። የሚሳደብ ሁሉ አለ፣ ለመጋጠም ሁሉ የሚፈልግ አለ። ያን ሁሉ ተቋቁሞ ግን ልትበሉት ነው ሁሉ የሚል ሁሉ አለ፣ እንደዛ የሚለን አለ። ግን ደግሞ ይሄ የስራው ባህሪ ስለሆነ ምንም ማድረግ አይቻልም። ሰው ሁሌ ፍጹም ትክክል ይሆናል አይባልም። ያው ይሳሳታሉ። ደግሞ ሰው ከዳር ቆሞ መተቸት በጣም ይወዳል። ተግባር ላይ የሚሆን ስለማይመስላቸው ብዙ ይተቻሉ። ያው እንግዲህ ያለ ነው ይሄ ነገር ያጋጥማል። እስኪ እንግዲህ ተመልካቾቻችን ያው ያለውን ብር comment ላይ አስቀምጡትና እየቆጠረ ነው ጀማአው። ያው ነው አስቀድሜ ልንገራችሁ፣ በቃ ልንገራችሁ መሰለኝ። እዚህ ጋር እንደምትመለከቱ ያው እየጨረሱ ነው። እነግራችኋለሁ አስቀድሜ። በአጠቃላይ እንግዲህ ይህ የሚቆጠረው ወደፊት ላይ ያለው ያው ይጨርሱታል። ግን እኔ ልንገራችሁ አስቀድሜ ወደ መጨረሻ ድረስ እንትን ከምትሉ በአጠቃላይ ይህ ብር 29,670 ብር ነው የሆነው ማለት ነው። በጣም ደስ በሚል ሁኔታ ያላሰብነውን ያህል ነው ያገኘነው ማለት ነው። ትንሽ ነበር ያሰብነው፣ ግን እዚህም በላይ መስጠት ይችል ነበር። የኛ ማህበረሰብ ችግር የለበትም ይሰጣል። ግን ደግሞ በቀበሌም በምንም ለመከላከያ ለምን እያሉ ስላማረሯቸው በቃ ከ100 ብር በታይ ዝቅተኛ እንዳትሰጡ ተብሏል። በቀበሌ ራሱ በቅሬም በምንም እያሉ ስለበዛ 10 10 ነው ያገኘነው። እንግዲህ እንደዛውም ሆኖ 29,000 ማለት በደንብ ሞንታርቦ በተሟላ ነገር ይዘን ብንዞር አሪፍ ብር መሰብሰብ እንችል ነበር ማለት ነው። ግን በጣም አሪፍ ነው ለተፈናቃይ ወገኖቻችን ይህን ምንም ብዙም ባይጠቅማቸውም እንግዲህ ለነዛ ሁሉ በትንሹም ቢሆን ያው የሚያግዛቸው ይሆናል ብዬ አስባለሁ ማለት ነው። ይህ የህሊና በጎ አድራጎት ማህበር እንግዲህ ወደፊትም ሊሰራቸው ብዙ ያሰባቸው እቅዶች አሉት ማለት ነው። ወደፊት አብረን እንጓዛለን። እስኪ ይህን የህሊና በጎ አድራጎት መርዳት የምትፈልጉ እንደዚሁም ደግሞ የተቸገሩ ወገኖቻችን መርዳት የምትፈልጉ በድጋሚ አካውንታችንን እናስታውሳችኋል ማለት ነው። Screen ላይ ባለው account ማስገባት ትችላላችሁ። እናመሰግናለን። መልካም